እኛ ጌታ መድኃኒታችን ኢየሱስ ክርስቶስ የሚታወቀው በአገልጋይነት ነው። ዝቅ ብሎ የደቀ መዛሙርቱን እግር ካጠበ በኋላ ለእነርሱ ያስተላለፈው መልእክት ነበረ። እናንተ ጌታ መምህር ትሉኛላችሁ፣ እውነት ነው። እኔ እናንተ ጌታ ነኝ፣ እናንተ የእናንተ መምህር ነኝ። ነገር ግን ጌታችሁ መምህራችሁ ስሆን ዝቅ ብዬ እግራችሁን አጥቤያለሁ፣ እናንተም ለሌሎች እንዲሁ አድርጉ ብሏል። አንዱን አገልጋይ ጠቁመን እስቲ ስራው ላይ ያለበትን ሁኔታ ፎቶ አንሱና ላኩልን ብለን ዛሬ ብናየው አፈር ለብሶ ተጎሳቁሎ በጣም ሕዝብ ለማገልገል አስጨናቂ ሁኔታ ላይ ተቀምጦ ነው እያንዳንዳቸውን አገልጋዮቻችንን የምናየው። ስለዚህ ለአገልጋዮቻችን በተሰጠው ክብር ፍጹም ደስተኞች ነን።
የሰዎች ዋና፣ የሰዎች ትልቅ ማለት የሰዎች አገልጋይ የሆኑ ናቸው ብለዋል ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም። ሰዎቹን ማገልገል እድል ነው።
በመጽሐፍ ቅዱስ ውስጥ የሚጠቀሱ ትላልቅ መሪዎች አገልጋይ የሚል ማዕረግ አላቸው። ወደ አዲስ ኪዳን ስንመጣ ጌታችን ኢየሱስ ክርስቶስ ስለ አገልግሎት በተግባርና በቃል አስተምሮናል። እርሱ አገልጋይ ነበር።
ባላደራ እንጂ ባለቤት አይደለንም። እንደ አገልጋዮች ከተማን ስናስተዳድር፣ ከተማን ስንመራ፣ ያለንበትን ክፍል ስንመራ፣ ስናስተዳድር ባላደራዎች ነን። ባላደራዎች ከሆንን ተጠያቂዎችም ነን። ተጠያቂነታችን ለባለቤቱ ለሕያው ለእግዚአብሔር ነው። ስለዚህ የመጀመሪያው አገልግሎት የሚጀምረው ከቤት ነው። ሲዘልቅ ደግሞ ወደ ማህበረሰቡ ይሄዳል። እናም ደግሞ ወደ ተፈጥሮ ይሄዳል።
ማንም መሪ፣ ማንም አገልጋይ የተጎሳቆለ ሕዝብ ማየት አይወድም። ማንም። ስለዚህ የአገልጋይ ክብር መነሻው የበጎቹ ረፍት ነው። እግዚአብሔር የሚያሳርፉ ሰዎች ያድርገን።
ጌታ ኢየሱስ ክርስቶስ ሞዴላችን እንደመሆኑ መጠን በምድር በቆየው ቆይታ የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታመሙትን በመፈወስ፣ ያዘኑትን በማጽናናት ትልቅ ሞዴላችን በመሆኑም የተወደዳችሁ እንግዲህ ኢትዮጵያ ሀገራችንን ሉዓላዊነቷን ጠብቃ ነፃነቷን ጠብቃ የኖረችውን ሀገራችንና ሕዝቦቿን ማገልገል ትልቅ አደራ ነው።
ለማገልገል ሰው ብቻ መሆን ይበቃል። እኛም ሰው መሆነን ራርተን ማገልገል እንዳለብን ቤተክርስቲያናችን ታስተምራለች። ስለተሰጠን አገልግሎት፣ የመንግስት ተቋማት ስለሰጣችሁን አገልግሎት በቤተክርስቲያናችን ስም እናመሰግናለን። ይሄ መጪው ዓመት መልካም አዲስ ዓመት እንዲሆንላችሁ እመኛለሁ።